የአዋጁ መሻሻል በትጥቅ ትግል ስልጣን መያዝ የሚፈልጉ ኃይሎች ህጋዊና ሰላማዊ አማራጭን እንዲከተሉ የሚያደርግ መሆኑን ነው በምክር ቤቱ የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ የማሻሻያ አዋጁን አስፈላጊነት በተመለከተ ለምክር ቤቱ አባላት በሰጡት ማብራሪያ የገለጹት። በኢትዮጵያ ሰላምን ለማጽናት የተጀመረውን ጥረት የሚያግዝ አስፈላጊ የሆነ ማሻሻያ የተደረገበት መሆኑንም ጠቅሷል። በኃይልና በጠመንጃ ችግሮችን ለመፍታት መሞከር ብዙ ዋጋ አስከፍሎናል ያሉት አቶ ተስፋዬ የለውጡ መንግስት ለሰላማዊ አማራጮች በትጋት እየሰራ መሆኑን ገልጸዋል። የፖለቲካ ባህልን ለማሳደግ የህግ ማዕቀፎችን ማሻሻልና በትጥቅ ትግል የሚሳተፉ ቡድኖች ወደ ህጋዊ መንገድ እንዲመጡ ምቹ ሁኔታዎችን መፍጠርም አንዱ ትኩረት መሆኑን አንስተዋል።
በተለያዩ ምክንያቶች የትጥቅ ትግል ማድረግን እንደ አማራጭ ወስደው አላስፈላጊ ግጭትና ጦርነት ውስጥ እየተሳተፉ ያሉ አካላትን በተመለከተ ሀሳባቸውን ይዘው በሰላማዊ አኳኋን ለውይይትና ምክክር መቅረብ ትክክለኛ መንገድ መሆኑን በማስገንዘብና በተደጋጋሚ ጥሪ በማቅረብ መንግስት ለዘላቂ ሰላም ያለውን ዝግጁነት በማያሻማ መልኩ ሲገልጽ ቆይቷል። አሁንም ቢሆን የዴሞክራሲ ባህል ለማጎልበትና ዘላቂ ሰላም ለማስፈን የሚረዱ ህጋዊና ፖለቲካዊ እርምጃዎችን እየወሰደ የሚቀጥል ይሆናል። ዛሬ የቀረበው ረቂቅ ማሻሻያ አዋጅም የዚሁ እርምጃ አካል ነው።
የህዝብ ተወካዮች ምክር ቤት አባላት በበኩላቸውም የትጥቅ እንቅስቃሴ ኢትዮጵያን ከፍተኛ ዋጋ እያስከፈላት መሆኑን ገልጸዋል። በመሆኑም የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ በፖለቲካ ምህዳሩ ከትጥቅ ይልቅ በሀሳብ የበላይነት ሰላማዊ የትግል አማራጭን የሚያሰፋ ነው ብለዋል።
ሀገራችንም እየመከረች ባለችበት ወቅት የተለያዩ አካላት ወደዚህ መድረክ እንዲመጡ የመጣው ሀሳብ ተገቢና ወቅታዊ ነው።
ሀገራዊ ምክክር ኮሚሽኑ ለብዙ ጊዜ በሀገራችን የተከማቹ ችግሮች ለመፍታት በሁሉም ወገን ርብርብ እየተደረገ እንደሆነ ይታወቃል። ከዚህ አንጻር በየትኛውም ጫፍ ያለ አካል ምክክሩ እንዲሳተፍ ምህዳሩ ማስፋት አስፈላጊ ነው።
ይሄ አካታች ፖለቲካ ስርዓትንም ለማራመድ የበለጠ ደግሞ multi party ስርዓቱንም ለማጎልበት ይጠቅማል ብዬ አስባለሁ። ስለዚህ አሁን እያካሄድን ያለነው የሀገራዊ ምክክር ኮሚሽኑንም ስራ ሊደግፍ ይችላል።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የአዋጁ መሻሻል ዋነኛ ዓላማ ምህረት መስጠት፣ ይቅርታ ማድረግና ተጠያቂነትን ማስቀረት አይደለም ሲሉ አስረድተዋል። በትጥቅ እንቅስቃሴ ውስጥ ያሉ አካላት የፈጸሙት ጉልህ የህግ ጥሰት በሽግግር ፍትህ ፖሊሲ በሚዘጋጁ የህግ ማዕቀፎች የሚታይ እንደሚሆንም አንስተዋል።
ከሀገራዊ ምክክሩ ጋር በተገናኘ፣ ሰላምን ለማጽናት ከሚደረገው ጥረት ጋር በተገናኘ እንቅፋት የሆነ ወይም አዳጋች የሆነውን ጉዳይ ለሱ መፍትሄ ለመስጠት ነው ጥረት እየተደረገ ያለው። በአጠቃላይ መላ አዋጁን በማየት በመዳሰስ ምን ክፍተት አለበት፣ ምን መሻሻል አለበት የሚለውን ሰፋ አድርገን አይተን ስላላመጣን ጠበብ ያለ አንድ ጉዳይ ላይ ያተኮረ ማሻሻያ፣ በተለይም አሁን በቅርቡ ከተጀመረው ከሀገራዊ ምክክር ሂደትና ሌሎች ተያያዥ ስራዎች ጋር በተያያዘ እሱ ላይ ያተኮረ ማሻሻያ ስለሆነ ነው።
የማሻሻያ አዋጁ በተለያዩ ክልሎች በትጥቅ ትግል ሲንቀሳቀሱ የነበሩ ቡድኖች ወደ ህጋዊ መንገድ የሚያመጣ ይሆናልም ብለዋል።
ይሄ አዋጅ ለህወሓትም ይሁን በትግራይ ክልል ይሁን በቤኒሻንጉል እስካሁን በተደረጉ የሰላም ስምምነቶች መሰረት ወደ ህጋዊ ሰላማዊ ፖለቲካዊ እንቅስቃሴ ይመለሳሉ ብለን ተስፋ እያደረግን ላለነው ፓርቲዎች፣ እንዲሁም በሌሎች ክልሎችም በግጭት በሚስተዋልባቸው ክልሎችም እየተንቀሳቀሱ ያሉ ቡድኖች፣ ድርጅቶች እነሱም ወደ ሀገራዊ ምክክር መድረኩ ለመምጣት ወደ ሰላማዊ እንቅስቃሴ ለመምጣት ቢፈልጉ ለሁሉም መንገድ እንዲከፍት በር እንዲከፍት ተደርጎ የተዘጋጀ እንደሆነ አጽንኦት መስጠት እፈልጋለሁ።
የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ በምክር ቤት አባላት ውይይት ከተደረገበት በኋላ በአብላጫ ድምፅ ጸድቋል።